የካቲት 19 ቀን 1969 ዓመተ ምህረት አዲስ አበባ ማዕከላዊ ምርመራ ከነበሩት እስረኞች መካከል 50 ያህሉ ለመረሸን ወደ ኮተቤ ጫካ በሚጓዙበት ወቅት ከተረፉት ሰባት ወይንም ስምንት ሰዎች መካከል እንግዲህ አጠገቤ የሚገኘው ታጋይ ህላዌ ዮሴፍ ነው። እንኳን ለግንቦት 20 በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
እንግዲህ በ9 ዓመትህ የመጀመሪያውን ግጥም ከጻፍክ በኋላ እዚህ እጄ ላይ ያለ በአጋጣሚ መጽሐፉ ታሪክና ጥበብ የተሰኘ የግጥም መድብል ታትሟል። በ2007 ነው መጽሐፉ የታተመው። በርካታ የታጋይ ህላዌን የምናውቃቸው ግጥሞች አሉ፣ የሙዚቃ ድርሰቶች አሉ። ከነዛ ውጭ ያሉ በጣም ብዙ ግጥሞች ናቸው እዚህ መጽሐፍ ላይ ያሉት። ከግጥሞቹ ውጭ ደግሞ ግጥሞቹ ለምን ተጻፉ፣ እንዴት ተጻፉ፣ የት ተጻፉ፣ መቼ ተጻፉ የሚሉትን ደግሞ በማብራሪያ መልክ እዚሁ መጽሐፍ ውስጥ አለና የመጀመሪያ የሚሆነው ጥያቄ እዚህ መጽሐፍ ውስጥ ካተምካቸው በርካታ ግጥሞች መካከል ለአንተ እጅግ በጣም ስሜት የሚሰጥህ ወይ ደግሞ ለእኔ ልዩ ትርጉም አለው የምትለውን አንድ ግጥም መርጠህ እስቲ አንብብልን።
ሁሉም ልዩ ትርጉም አላቸው። ግን አሁን 2007 ላይ 2005 ላይ የተጻፈውን አንድ ይታይ ይሰማኛል የሚለውን ግጥም ባነብላችሁ ነው ደስ የሚለኝ። አጭር ነው። መስከረም 29 አዲስ አበባ። ይታይ ይሰማኛል። ሰው ሰው የሚሆነው ሰው የሆነ ዕለት ነው። እንዴት ሞተ ይሏል የተወለደን ሰው። ተቀበረ አሉኝ ከደብር ከገዳም፣ አካሉ አረፈ አሉን ካፈር ስር በሰላም። ቀብሩ ልባችን ውስጥ መሆኑን እያየን ሰዎች የሚሉንን እንደምን እንመን። ጋሻዬ ማረጌ አንተ የኔ ክብር፣ ጌጤ ምልክቴ አንተ የኔ አጋር፣ የሰላሙ ዋርካ አባ ልማት ጀግናው፣ ታላቁ ዴሞክራት የአዲሱ ቀን ሻማው፣ እረ አይዋሹትም ቀብሩ ሌላ ጋ ነው። ለእኔስ ይሰማኛል ድምፁ ከተራራው ከታረዘው ተሬ ከዚያ ካገጠጠው፣ አይዞህ አትረታ ሽቅብ ተጓዝና አፈሩን ከትረው ውሃውን አቅበው ሲለኝ ይሰማኛል። ችግኙን ጠብቀው እየው ውሃ ይጥማው አንዳች እንዳይነካው ፀሐይ እንዳይጎዳው ብሎ ሲናገረኝ ዛሬም ይሰማኛል። ከተራራው ጫፍ ላይ እሱ ከቆመበት ብርሃን ይታየኛል። ብረቱ ሲላተም ሲፋጭና ሲጋጭ፣ ዶዘሩ ሲላጋ ምድር አለቱን ሲላጭ፣ አወይ ለካስ የኔ ጆሮ የሚሰማው የግዑዙን ብረት መጋጨቱን ሳይሆን ያንን የማውቀውን የዚያን ሰው ድምፅ ነው። አሁን ይሰማኛል ከጣፋጭ ልሳናት ከብላቴናዎች ከሕፃናት መንደር ድሆች ከበዙበት ከጎስቋሎች ሰፈር አንድ ድምፅ ይሰማል ሲል ተማር እንማር ድንቁርና ይጠፋል ራብ ይወገዳል እያለ ሲፎክር። አሁን ይሰማኛል ከትንሿ ችግኝ ካልጠናው እግሯ ስር አጅሬ ላለመው ሰውየው ላሰበው ለተመኘው አፈር ለአረንጓዴው ምድር ግፍ ያየለባትን ኢፍትሐዊ ህብር የኛው አቮካቶ ሰጣ ገባ እያለ ለምዝብር ለጭቁን ቆሞ ሲከራከር አሁን ይታየኛል ድል አድርጎ ሲገባ በአፍሪካዊ ክብር። አሁን ይታየኛል በትንሿ ምንጭ ውስጥ አለቅቱን ሲገድለው ትልቁ ኩሬ ውስጥ ቆሌውን ሲያፍነው በትልቁ ጅረት በአባይ በጊዮን ውስጥ ትልቁን አጋንንት ድርሳነ ልማትን ደግሞ ሲያፋዝዘው ህዳሴው ግድብ ስር መሰረቱ ራስጌ መለስን አየነው።
እጅግ በጣም አመሰግናለሁ። እንግዲህ በነበሩት የትግል ጉዞዎች ውስጥ የብአዴንና የህወሓት ትግሎች ነበሩ። እንግዲህ እነዚህ ሁለት ህዝቦች ለረጅም ዘመናት አብረው አንድ ላይ በርካታ ትግሎችን አካሂደዋል። ብዙ በርካታ ትዝታዎች ይኖሩሃል ብዬ አስባለሁኝ። እስቲ ስለዚህ እስቲ አጠር አድርገህ እባክህ።
አጠር አጠር አድርገን ነው እንግዲህ የተባልነው። ብዙ ነገር መባል ይችላል። የትግራይና የአማራ ህዝብ ግንኙነት ምን ይመስላል የሚለው ነው። እኛ ሁላችሁም እንደምታውቁት እዚህ 72 ዓመተ ምህረት ኢህአፓ የሚባለው ድርጅት ሲፈራርስ እንደ ሌሎች ወንድም እህቶቻችን ሌሎች ሁለት ተጨማሪ ምርጫዎች ነበሩን። አንደኛ ወደ ደርግ መመለስ ነው። ሁለተኛ ወደ ሱዳን መሰደድ ነው። ብዙዎቹ ተሰደዋል፣ ኖረዋል፣ እየኖሩ ናቸው። ወደ ደርግም የገቡት ገብተዋል። ለጥቂቶች ግን 30 40 ለማንሞላ ታጋዮች ግን የመጀመሪያው ምርጫ የነበረው የሚዋጋ ህዝብ አለ፣ የሚታገል ህዝብ አለ። እዚህ አጠገባችን የሚታገል ህዝብ ስላለ መጥፎ ነገር እንኳን ቢኖራቸው ይህንን በወንድሞቻችን እንደሚመጣ ብረት ለጠላት ከምንሰጥ ለነሱ ሰጥተናቸው ሱዳን ብንሄድ ይሻለናል ብለን ነው የመጣ ነው። መልካም ሰዎች ከሆኑ፣ ጥሩ ሰዎች ከሆኑ ከእነሱ ጋር ትግል እናደርጋለን፣ አብረን እንቆማለን። ካልተመቹን ደግሞ ብረቱን ብንሰጣቸው ደርግን ይጎዱበታል የሚል እምነት ነው ይዘን የመጣ ነው። ቀዳሚ ምርጫችን ትግል ሆኖ የመጀመሪያው ያው ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ቢባልም ድርጅቱ 95% የአማራ ልጆች ናቸው የነበሩት። እዚህ ስንገባ ሁኔታው ጥሩ ሆነ። ዛሬ አንዳንዶች እንደሚያወሩት ሳይሆን ብዙም ማንስማማበት ነገር ነበርን። ወደፊት በታሪክ ይወራል። የምንስማማበት አለ፣ ማንስማማበት አለ። እየተራረምን ነው ስንሰራ የነበረው። ስልጠና ጨርሰን ምዕራብ ትግራይን ነበር መጀመሪያ የጎበኘ ነው። ቅድም ኣይረሳዕኺን ኣደይ እንደዚህ እያለ ሲዘፍን ነበር። ሁሉም የትግራይ ከተሞች ልጆቻችን ናቸው እናንተ፣ ከኛ ከTPLF ለይተን አናያችሁም። አስታውሳለሁ፣ አሚና ነበረች። ጥይት በጀርባቸው፣ ማነው፣ በግንባራቸው እንጂ በጀርባቸው እንዳይገባ፣ ከትግራይ ታጋዮች ነጥለን የማንመለከተው የኛ ድርጅት ነው ብሎ ነው የትግራይ ህዝብ ልክ ህወሓትን ከልጅነቱ ጀምሮ እንዳሳደገው ኢህዴንንም ቢሆን የደገፈው። ዋግን፣ ላስታን፣ አርማጭሆን፣ ጭልጋን፣ ኋላም ምዕራብ፣ ደቡብ ወሎን፣ ምስራቅ ወሎን ነጻ ስናደርግ ሁሉ ከህወሓት ጓዶች ጋር ነው የነበርነው። ደብረ ታቦር ጋይንትን ነጻ ስናደርግ ሁሉ ከህወሓት ጓዶች ጋር ነው የነበረው። ያው ወደኋላ ብዙ እንሰማለን ብዬ ገምታለሁኝ። ትግሉ አንድ ደረጃ ላይ ከደረሰ በኋላ፣ በተለይ ኢህአዴግ የሚባለው ድርጅት ጠንክሮ ከተፈጠረ በኋላ ያ አካባቢ ትልቅ ሸክም አለበት። የትግራይ አካባቢ ትልቅ ሸክም አለበት። ብዙ መስዋዕት እየከፈለ ነው። ይህንን መስዋዕት እኛም መካፈል አለብን ብሎ በ37 ታጋዮች የተጀመረ ትግል ስትራቴጂያዊ ማጥቃቱ ላይ ኢህዴን በአምስት ክፍለ ጦሮች ሲደራጅ በ10 ሺዎች የወሎ፣ የጎንደር አካባቢ ወጣት ተቀላቅሎት ነው የሄደው። ይሄ ትግል የሁላችንም ትግል ነው። ብቻውን መሸከም የለበትም የትግራይ ህዝብ። አንድ ይሄ። ሁለተኛ፣ ትግሉ ከትግራይ ከወጣ በኋላ በሁሉም አካባቢዎች የነበረው አርሶ አደር TPLFን በለው ኢህዴንን በለው እንደ ራሱ ድርጅት አድርጎ ነው ይዞ ሲሄድ የነበረው። ኃይሉ ከዚህ ወጣ። አሁን ደጀኑ እየሰፋ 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 ሲሄድ ሙሉ ሙሉ ድጋፍ ነው የነበረው። ቀለብ በማቅረብ፣ ቁስለኛ በማንሳት፣ ጉና ኦፕሬሽን ላይ ሁኔታዎች ጥሩ ባልነበሩበት ጊዜ መጀመሪያ ኃይላችን ወደ ኋላ ሲመለስ የአንዳንድ የህወሓት ጓዶች ከዛ ከአስቸጋሪ ሁኔታ ውስጥ መውጣት ባለመቻላቸው ቆስለው ወድቀው የጋይንትና የደብረ ታቦር አካባቢ አርሶ አደሮች ናቸው ደብቀው ያቆዩአቸው። እናንተን የሚገሏቸው እኛን ከገደሉን በኋላ ነው። ቁስላቸውን በሳሙናና በጨው እያጠቡ። በሁለቱ ታጋዮች መካከል፣ በሁለቱ ህዝቦች መካከል ምንም አይነት ልዩነት የሚባል ነገር ሳይኖር፣ ስስት የሚባል ነገር ሳይኖር፣ ስስት ማለት የዕቃ አይደለም፣ የንብረት አይደለም፣ የህይወት ስስት የሚባል ነገር ሳይኖር በጣም ጠንክሮ የታገለ ህዝብ ነው። እና ብዙ ሊገለጹ የሚችሉ ምሳሌዎች አሉ። በጣም ብዙ የሚገለጹ ምሳሌዎች አሉ። አጠር ብሎ መነገር ካለበት እንግዲህ ከጉዳዮቹ መካከል አንደኛው ይሆናል ብዬ አስባለሁ።
የትግል ሂደት ውስጥ ከነበሩ አስገራሚ፣ አስተማሪ ከምትላቸው የህይወት የትግል ተሞክሮ ለእኛ የምታጫውተን የመረጥከውን።
ሁለት ጥሩ ጥሩ ትምህርት ሊሆኑ ይችላሉ የምላቸውን ነገሮች ልንገራችሁ። አንደኛው በ1975 ዓመተ ምህረት ካልተሳሳትኩኝ ታህሳስና ጥር አካባቢ ኮረምን ነፃ ያወጣን ጊዜ፣ ወይም ሙሉ በሙሉ ነፃ አልወጣም ያኔ፣ ኮረም የነበረውን ኃይል ያስወገድን ጊዜ ስለነበረው ሁኔታ ነው። እኛ 73 ዋግኽምራ እንደገባን 74 ላይ ታስታውሳላችሁ፣ ሰቆጣ ህወሓት ያኔ በብርጌዶች ተደራጅቶ ነበር። እኛ 50፣ 52፣ 53 ምናምን ነው የምንሆነው ቁጥራችን። ሰቆጣ ከተያዘ በኋላ ሌላ ኃይል ተጨማሪ አምጥቶ ሰቆጣን ለማስለቀቅ ሐሙሲት ላይ ትልቅ ኃይል ሰፈረ። እዚህ ብዙ ጓዶች ይኖራሉ ብዬ እገምታለሁ እዛ የተሳተፉ። እና ሐሙሲት ላይ በተደረገው ማጥቃት የኛ አንድ ጋንታ ነው። ጋንታ ማለት ከሞላ ጎደል ሁሉም ኃይል ማለት ነው። ጥቂት ክፍለ ህዝቦች ብቻ ከኋላ አለን እንጂ ነፃ መሬቱ ላይ ወደ 50፣ 45 የሚሆኑ ታጋዮች ነው የነበሩት። በዚህ በሐሙሲት ኦፕሬሽን እኛ ላይ የደረሰው ጉዳት በጣም ከባድ ነበር። ኮበሌው የሚባለው የሰራዊቱ አዛዥ እዛ ነው የተሰዋው። አስጨናቂ፣ አጠቃ፣ ጃኖራ የሚባሉ መስራች አባሎች እዛ ነው የተሰዉት። እና የመጀመሪያዎቹ 2 ዓመታት ለእኛ፣ የመጀመሪያዎቹ 3 4 ዓመታት ድርጅቱን ከመሰረቱት 37 ታጋዮች መካከል ወደ ዘጠኙ ተሰውተው ነበር። የዛ ኦፕሬሽን ዋነኛ መሪ ያው ታላቁ ታጋይ ሀየሎም አርአያ ነው የነበረው፣ ጀነራል ሀየሎም አርአያ ነው የነበረው። ከዛ ይሄ በሆነ በአመቱ ኮረምን እናጥቃ ይባላል። ኮረም ስናጠቃ ህወሓት ብርጌዶች ነው ያለው። እኛ ጋንታዎች ነን። ትንሽ ቁጥራችን ጨምሯል። ወደ 100፣ 150 ደርሰናል። እኔ በጊዜው የጋንታ ኮሚሳር ነበርኩ፣ የፖለቲካ ኃላፊ ማለት ነው። ኮሚሳር ማለት በዛን ጊዜ አጠራር። 75 ታህሳስ ጥር ነው። ሶስቱም የኛ ኃይሎች ጋንታዎች ወደ ኦፕሬሽኑ ይገባሉ ተብሎ ተሰማራን። መጨረሻ ቦታ ድልድል ሲደረግ ቀለል ቀለል ያሉት ቦታዎች ለኢህዴን ይሰጣሉ። እኔ ጋንታዬ ላይ ማዕከላዊ ኮሚቴ ከነበሩት መካከል ከኔ ጋር ተመድቦ የሚሰራው አዲሱ ነው የነበረው። እና ቀለል ቀለል ያለ ቦታ የሚመደበው ሀየሎም አይዋጉም፣ መስዋዕት አይደፍሩም ከሚል መነሻ አልነበረም። አምና ካቻምና በተደረጉ ጦርነቶች ኃይሉ በጣም እየተዳከመ ስለመጣ ይሄ ድርጅት ባለፉት 2 ዓመታት የነበረው አይነት መስዋዕትነት ካጋጠመው ሙሉ በሙሉ ይጠፋል የሚል ስጋት ነበረው። ስለዚህ የኦፕሬሽን የቦታ ድልድል ሲሰጥ፣ የኦፕሬሽን ትዕዛዝ ይባላል። ኦፕሬሽን ትዕዛዝ ሲሰጥ የእኛ ጋንታ አንድ ቦታ ይሰጣታል። ከዛ ጭቅጭቅ ይጀመራል። እኛ እንገባለን፣ ፊት ለፊት ማጥቃት፣ ዋና ማጥቃት የሚደረግበት ቦታ እንገባለን ይባላል። ሀየሎም ራሱ ይመጣል።
አትገቡም። ይህ ሁለተኛ ቀለል ያሉ ምሽጎች አካባቢ ነው የምትገቡት። እንገባለን፣ እንገባለን። ተመሳሳይ experience ሚሌ የሚባለውን ቦታ ላይ አለ። ከዛ ጭቅጭቅ ይነሳል። ጭቅጭቅ ይነሳል። በቃ ምድባችሁ ይሄ ነው፣ ከዚህ አታልፉም። አንተም ኃላፊነት አለብህ፣ አዲሱ ማዕከላዊ ኮሚቴ አመራር ነው። አንተም ኃላፊነት አለብህ። ይህን ድርጅት እኮ የምንፈልገው እናንተም ቢሆን የተደራጃችሁት ነገ ተነገ ወዲያ ትልቅ ድርጅት ሆናችሁ ብዙ ኃይል ከስራችሁ ልታፈሩ ነው እንጂ በእያንዳንዱ ውጊያ ውስጥ ይቺ ያለች ኃይል እንድታልቅ አይደለም። ከእናንተ አራት አምስት ታጋዮች ቢወድቁ ጉዳቱ ከባድ ይሆናል። የህወሓት አንድ ባታሊዮንም ቢያልቅ ትግሉ አይቆምም። ግልጽ ነው ይሄ አባባል። ከዛ በድርድር አንድ ምንድን ነው የምንለው? Team ነው የምንለው ያኔ ምን ጉጅሌ ነው የሚባለው? Team፣ አንድ team ወደ ዋና ቦታ እንዲገባ ተስማማን። ሌላ ኃይል ያመጣና ኃይሎም እነዚህ የቀሩት ከዚህ መንቀሳቀስ አይችሉም፣ እነሱን ትጠብቃለህ። የአማራና የትግራይ ህዝብ፣ የህወሓትና የብአዴን ግንኙነት ስስት ያልነበረበት ነው። ትንንሽ ነገሮች አልነበሩም ሁኔታውን የሚገዙት፣ ዘላቂ ዓላማ፣ ቀጣይ ዓላማ ነው የነበረውና ሁሌ የእኛን እና የህወሓትን፣ የትግራይን ህዝብንና የአማራን ህዝብ ግንኙነት ስመለከት እዚች ጋ እቺ ያነሰች፣ እዚች ጋ እቺ በዛች፣ እዚች ጋ እችን እላፊ ወሰድክ በሚል ስስት ሳይሆን እኔ ካንተ ቀድሜ ልለፍልህ በሚል ዓላማ ላይ የተመሰረተ የነበረ መሆኑን የነበርነውም እንድናስታውሰው፣ የማያውቁትም እንዲያውቁት። አንደኛው ተመክሮ ይሄ ነው እንግዲህ ከጣመም ካልጣመም። ሁለተኛ አሁንም የዚህን ትልቅ ሰው ስም ማስታወስ ፈልጋለሁ። እሱንና ሌላ ሰማዕት ሜጀር ጀነራል ሀየሎም አርአያና በቅርቡ በህይወት የተለየን ሜጀር ጀነራል ኃይሌ ጥላሁን 81 ዓመተ ምህረት መሰለኝ እንግዲህ ይሄ ኮረም ወልዲያ መስመር የተጠረገ ጊዜ ወልዲያ ነበርን እና ትምህርት እንሰጣለን። ያው ካሸነፍን በኋላ መንግስት ሰራተኛ ይሰበሰባል፣ ሐኪም፣ አስተማሪ፣ ግብርና ወዘተ ይሰበሰብና እንደዚህ አይነት አዳራሽ አለ። 300 400 ሰው እናስተምራለን። አላማችን እንዲህ ነው፣ በዚህ እንገባለን፣ በዚህ እንወጣለን፣ ይሄን ለማምጣት ነው የምንታገለው። ትምህርት እንሰጣለን። ሳናስበው ሰልፍ መጣ፣ ከባድ ሰልፍ። ከዛ በፊት ኢህአዴግ ላይ ሰልፍ ተደርጎ አያውቅም። ወልዲያ የነበሩ አሁን ያስታውስ ይሆናል፣ አንዳንዶች ይኖራሉ እዚህ። ከባድ ሰልፍ መጣ። ኢሰፓ ከተማው ላይ ያለው ወታደር ቢባረርም የኢሰፓ መዋቅር ስላልፈረሰ ኢሰፓዎች ናቸው ያደራጁት። ዘጠኝ ጥያቄ ይዘው መጡ። ከጥያቄዎቹ በፊት ሰልፍ ሲመጣ ስናስተምረው የነበረው ሁሉ ወጣና ሰልፈኛው ጋር ተደባለቀ። አሁን እዚህ ያላችሁት ማለት ነው። ከውጭ ድምጽ በግራ በቀኝ በግራ በቀኝ፣ ጎዶ በር፣ ሸዋ በር፣ እንደዚህ በር የሚሏቸው አሉ፣ ሳንቃ በር የሚሏቸው አሉ። በዛ አቅጣጫ በደንብ አደራጅተው ነው ያመጡት። አሁን እንግዲህ ንግግር ምክክር ያስፈልጋል። እኔ ሀየሎም ኃይሌ ተመካከርን። ቺ ሰልፍ እንግዲህ ወደ ጥቅም እንቀይራት፣ ወደ ጥቅም እንቀይራት። የመጀመሪያው ነገር በዚህ ግርግር አንድ ሰው እንዳይጎዳ፣ አንድ ሰው በጥይት ቀርቶ በዱላ እንኳን መመታት የለበትም። ስለዚህ እኔ ታጋዩን አረጋጋዋለሁ ብሎ ራሱ ዋዝ፣ ትንሽ ዋዝ ነበረች፣ እሷን እየነዳ እንዳትተኩስ፣ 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 የተኮሰ ይቀጣል፣ አለቃው ጭምር፣ ኃላፊው ጠርናፊው ጭምር ነው የሚታሰረው እያለ ከተማዋን አሰሳት እሱ።
ሁሉ ታጋይ ጸጥ አለ፣ ጠመንጃውን ይዞ እዚህ ላይ። ያው የምታውቋት ነጠላ ዜማ አለች፣ አንዳንዴ አሁንም ትሰማለች። ይለያል ዘንድሮ የወያኔ ኑሮ፣ ይለያል ዘንድሮ ምናምን እየጨፈሩ ሽጉጥ ይዘዋል። ማን ነው ቦምብ ይዘዋል። አንዳንዶቹ መጥረቢያ ይዘዋል። ባንዲራ እዚህ ላይ አስረዋል። ጥልቅልቅ አደረጉት እና ወጣን፣ ስብሰባውን ጀመርን። ትልቅ ነው፣ ወደ 2000 3000 ይሆናል። በዛሬ ቁጥር 2000 3000 ትንሽ ነው፣ ያኔ ግን በጣም ትልቅ ነው። ደግሞ ማናቅም እንደዚህ ተቃውሞ ነፃ ወጥተን አናውቅም። ስለዚህ የሰልፉ አስተባባሪ አንድ ፊት አውራሪ ናቸው። ታጥቀዋል፣ ያስታውቃል። እኛ ስንነጋገር ትጥቃችንን እናወርድ ብለን ነው ህዝቡ ጋር ስንናገር፣ ሰልፍ ስናደርግ እዚህ ወገባችን ላይ ያለውን ሽጉጥ እናውጣው ተብሎ በባዶ ነው ካኪያችን እንደለበስነው። አንተ ሲያዩህ የእኛ ልጅ ነው የምትመስለው፣ ግን ሀገሪቷን ለማን አባክ ነው ሸጠህ የመጣኸው? አንድ እሱን እንድታስረዳ። ሁለተኛ ከሀገራችን ውጡ፣ ወደ መጣችሁበት ሂዱ። ወደ መጣችሁበት ሂዱ ማለት ወደ ትግራይ ተመለሱ ነው። ሶስተኛ የወሰዳችሁትን የከተማውን የውሃ ሞተር፣ ኤሌክትሪክ ጀነሬተር እና የሆስፒታል ኤክስሬ ማሽን አሁኑኑ አሁኑኑ መልሱ፣ ወስዳችሁታል። ወደ 45 ደቂቃ የሚሆን ነው ተናገሩ። አሁን የኛ ተራ ነው። መጀመሪያ ውድ ልጆቻችሁን እኒያን ወጣት ወንድ ሴቶች መስዋዕት አድርጋችሁ የእነሱ ደም ፈሶ የምትፈልጉትን እንፈልጋለን የማንፈልገውም አንፈልግም ለማለት እንኳን አበቃችሁ ስንላቸው በጭብጨባ ተቀበሉን። ግን ወደ ሁሉም ወደ ዝርዝር ጉዳዮቹ እንሄዳለን። ግማሾቻችሁ ጀነሬተራችን፣ ሞተራችን፣ የሆስፒታል ኤክስሬያችን ተወሰደ ብላችሁ ነው የመጣችሁት። ግማሾቻችሁ ደግሞ የዛን ሰውዬ ፎቶ ይዛችሁ ነው የመጣችሁት። የኮሎኔሉን ፎቶ ይዘው ነበር፣ የመንግስቱን። የሚያሳዝነን ነገር ይሄ ነው። ትላንት ከገደሏችሁ ጋር ዛሬ ስትሰለፉ እናዝናለን ስንላቸው ፎቶውን የያዙት ወደ ታች ማውረድ ጀመሩ። ህዝቡ ሁለት ቦታ ተገመሰ። እኛ ከነሱ ጋር የለንበትም፣ ከነሱ ጋር የለንበትም አሉ። ያ ክፉ ዓላማ ይዘው የመጣው ወደ አንድ ጎን ሄደ። ደህና ዓላማ የያዙት ጋር አሁን እንግዲህ መነጋገር ይቻላል። የሰውየውም እንትን ወረደ። እንትን ፎቶውን ይዘው ነበር። እና ሁሉንም ነገር እናጣራለን። ኮሚቴ እዚሁ ታቆማላችሁ። ሆስፒታሉን ሄዳችሁ ታያላችሁ። የውሃ ሞተሩን ሄዳችሁ ታያላችሁ። የኤሌክትሪክ ጀነሬተሩን ሄዳችሁ ታያላችሁ። ኮሚቴ አሁኑ ይመረጥ፣ አሁኑኑ ተመረጠ። ከዛ ስርዓት ጋር መኖር እንደማይጠቅማቸው ነገርናቸው። ከሀገራችን ውጡ ላላችሁን ግን ወልዲያም ሀገራችን ነው፣ ትግራይም ሀገራችን ነው። ገና ነፃ ያላወጣናቸው ጎጃም፣ ጎንደር፣ ወለጋ፣ ሐረር፣ ደቡብ ሁሉም ሀገራችን ናቸው። ስለዚህ ከሀገራችን የት እንውጣላችሁ አልናቸው። አሁን እንደገና ሰው ልብ እያገባ መጣ። ከሀገራችን ውጡ የምትሉት ሌላ ሀገር የት አለን? ትግራይም ሀገራችን ነው፣ ጎንደርም ሀገራችን ነው፣ ሐረርም ሀገራችን ነው፣ ሁሉም ሀገራችን ነው። የምንወጣበት ቦታ የለንም ስንለው እንደገና ህዝቡ ልብ እየገዛ መጣ። እና ዛሬም መተላለፍ ያለበት መልእክት አለ። እኔ መቀሌ አገሬ እንዳልሆነ የሚያስብ ሰው ካለ በሽታ አለው ማለት ነው። የትግራዩ ሰው ጎንደር፣ መተማ፣ ጎጃም፣ ሸዋ፣ ወሎ አገሩ እንዳልሆነ የሚያስብ ሰው ካለ በሽታ አለው ማለት ነው።
የኦሮሞ ሰው ትግራይ ሀገሩ እንደሆነች የማይቀበል የትግራይ ሰው ካለ፣ ሶማሌ ክልል የኔም ሀገር እንደሆነ የማይቀበል ሰው ካለ ስህተት አለ ማለት ነው፣ ችግር አለ ማለት ነው። ይህንን አስተሳሰብ በደንብ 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 ጠንክረን ማረም ማስተካከል አለብን። ህዝቡ ድርጅታችን ነው ብሎ በዛው ቀን ከሰዓት በኋላ ወጣቶች መሰለፍ ጀመሩ። ወልዲያ ላይ እኛ ጋር ጋዜጠኞች የሚያውቁት አንድ ሰው አለ። ምን ብሎ መጣ? ይሄ ስርዓት፣ ይሄ የደርግ ስርዓት እንደ በሰበሰ እንቁላል ገማኝ፣ ካሁን በኋላ ከእናንተ ጋር ነኝ አለ። ስለዚህ አሁንም ያ ሽታ እንዳይመጣ አጥብቀን እንታገል። ያ መጥፎ ቀን እንዳይመጣ አጥብቀን እንታገል። ካበላሸን የምናበላሸው መሪዎች ነን፣ ህዝቡ አይደለም የሚያበላሸው። መሪዎቻችንን ፈንጠር ሲሉ ቆንጠጥ እያደረግን ወደ መስመር እናስገባቸው። ሁለተኛው መልእክት ይሄ ነው። ይሄም እንግዲህ ከጠቀመ ካልጠቀመ
ታጋይ ህላዌን እጅግ በጣም አድርጌ አመሰግናለሁኝ።